ኤቦ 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 ገረ ሂነና በርማጃ ሸርሸር ባረ ኤቦ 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 ገረ ንማጃሽ ጠበጤ ምንክነ ኤቦ ኤቦ የቤሻና አግኖት ኤቦ ኤቦ አጀመነ ከርሁ ኤቦ ኤቦ ማፌ ዲውሪ መደር ኤቦ ኤቦ እንወርገነ ወርኩም ኤቦ ኤቦ ንቃር ተሸርገረድ ኤቦ ኤቦ መርካማ አሸሁም ኤቦ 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 ገረ ንሄቤንሽ ማፌ ደኖርገነ
ኤቦ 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 ገረ
ንሄቤንሽ ማፌ ደኖርገነ የገን ገረድ መርካማ ስራና ሸሁ ያሸም ቸኩ ቸሁንም እንም ቃር ባሾጠኩም ጉቼብ አምክም ጅም እግርና እያቃርሂ ሟረን እያቃርሂ ሟረና እያቃርሂ ሟረና እያቃርሂ ሟረና እያቃርሂ ሟረና።
Wow! እንደምን አላችሁ ተመልካቾቻችን፣ እንኳን ለመስቀል በዓል በሰላም አደረሳችሁ። እንግዲህ በሀገራችን ኢትዮጵያ በተለያዩ ክፍሎች የመስቀል በዓል እየተከበረ ይገኛል። ደግሞም በጉራጌ ማህበረሰብ በተለየና በድምቀት መልኩ ነው እየተከበረ የሚገኘው። ታዲያ እኛም ዛሬ የጉራጌኛ ሙዚቀኛ ተጫዋች እዚህ ስቱዲዮ ጋብዘናል። ቆይታም እናደርጋለን። ስለ መስቀል በዓል ትዝታዎችም እናወራለን። ደግሞም ስለ ሙዚቃ ስራዎቹ እያወጋን እንቆያለን። አብራችሁ እንድትቆዩ እንጋብዛለን። በድጋሚ እንኳን አደረሳችሁ። እንግዳይም ደግሞ እዚህ ስቱዲዮ ስለመጣ እጅግ አመሰግናለሁ።
እኔም በጣም ደስ ብሎኛል።
እንኳን አደረሰ።
እንኳን አደረሳችሁ። ለመላው የክርስትና እምነት ተከታዮች በሀገር ውስጥም በውጭም ያላችሁ እንኳን ለመስቀል በዓል በሰላም አደረሳችሁ። ቦጌ ማሰናናሁም የመስቀል
ቦጌ ማሰናናሁ። ዛሬ ጉራግኛ ጨርሼ ነው የሚሄደው። ተፈራ ፍቃዱ።
አቤት።
አቤት፣ በትምህርት ቤቱ አቤት ነው አቤት ያልከኝ። እንደምን ነህ?
እግዚአብሔር ይመስገን።
እንዴት ነው የመስቀል በዓል?
በጣም ደስ ይላል። እንግዲህ ለመግባት
ያው ከክትፎ ጋር እኛ በሙዚቃ ልናወራረድ ወደናል ዛሬ።
ግድ ነው።
ግድ ነው። ያው ደግሞ ክትፎም ስናስብ ደግሞ organic የሆነ ክትፎ የሚገኝበት ስፍራ ላይ ነው አንተም የመጣኸው።
Original ኡ ያው ክትፎ ይበላል ሳይሆን ይጠጣል ነው በእኛ በጉራጌ።
ክትፎን ከሚጠጣ ማህበረሰብ።
በፍቅር ለዛውም በፍቅር ነው።
እንዴት ነህ ግን አንተ ሙያ ላይ ክትፎ ላይ እንዴት ነህ?
እኔ ሙያው እንግዲህ በመብላቱ ነው ሙያው እናንተ ናችሁ፣ እኛ በመብላቱ ላይ ያው።
በመብላቱ ነኝ ነው። አይ ደስ ይላል። በሙዚቃ ስራዎች እናውቃለን። ደግሞም የጉራጌ ማህበረሰብን ስናስብ ዛሬ መስቀል በዓል ላይ ሆን እንጂ የአረፋን በዓልም ላይ የተለየ ነው የጉራጌ ማህበረሰብ። ስለ መስቀል በዓል ትዝታዎች እናስብ እስኪ፣ ያለው አካባቢ ላይ እንዴት እንደምታከብሩ።
አዎ በጣም ደስ ይላል። ያው መስቀል እና አረፋ በጉራጌ ባህል ያው በጣም በጣም ከሚጠበቁ በአመት አንዴ በቃ በፍቅር ከሚከበሩ በዓሎች አንዱ ናቸው እና መስቀል ሲደርስ ያው ገና 2 ወር ሲቀረው ነው ብዙ ነገሮች አሉ። እንግዲህ እዚህ ከተማ ያለው በቃ የበዓል ነገሮች በማዘጋጀት የእርድ ብር በመላክ የእናት በቃ የወንድሞቹ አዳዲስ ልብሶች ብዙ ነገሮች አሉ። እንግዲህ ከዚህ ጓዝ በቃ ብዙ ነገር ጠቅለሽ ነው የምትሄጂው።
አዎ።
እዛ ደግሞ ሀገር ቤት ያሉት ደግሞ እንግዲህ ቀድሞ አባቶች እንጨቱ በማለት በማዘጋጀት እናቶች ደግሞ ቆጮውን በጋራ ቤት በማስዋብ ደጁን ብዙ ነገር በቃ ግድግዳው አዲስ ቀለም ይቀባል። ብዙ ነገሮች አሉ።
እኔ የሚገርመኝ ምን እንደሆነ ታውቃለህ? የመስቀል በዓል ሲታሰብ የክርስትና እምነት ተከታዮች ብቻ አይደሉም የሚያከብሩት። የእስልምና እምነት ተከታዮችም ደግሞ በጣም ትልቅ እገዛ ያደርጉላቸዋል። ለ15 ቀናት ወይም ከዛ በላይ ከብት ይጠብቁላቸዋል፣ እንጨትም ይፈልጣሉ እና ያለው መስተጋብር እንዴት ነው?
በጣም ደስ ይላል። እውነትሽ ነው። ያው እንግዲህ እኔም ጎረቤቶች የሀገር ቤት አለን አብረን ያደግን አሁን በፍቅር የኖረን ነው። የእኛን ቀን እነሱ መጥቶ እስከ መክፈፍ ድረስ በቃ አርዶ ማስገባት ነው። በፍቅር በቃ አለ አይደለ ቡናው በፍቅር በቃ መብላት መጠጣት ነው። ምንም የሚለየን ነገር የለም። እነሱ ጋርም የእነሱን በዓል እንደዛው እኛም በማገዝ አርደን በማስገባት እና ሙስሊምና ክርስቲያን ያው የአንድ ሳንቲም ገጽታ ነው፣ ማይለያይ ነገር ነው። አብሮ የሚኖረው አሁን ወደፊቱም በፍቅር ነው እና በጣም ደስ የሚል ነገር ነው ያለው።
በጣም ደግሞ ወደ ጉራጌ ማህበረሰብ ስናስብ ይህን የመስቀል በዓል እንደው የሚችለው እንዴትም ብሎ የዕለት ዕለት ለመቅረት የሚሞክር ሰው ያለ አይመስለኝም። በአንድም በሌላ ምክንያት የማይሳካለት ሰው ይኖራል። ባይሳካለትም ደግሞ በጣም በብዙ መልኩ እርዳታ ወይም ደግሞ እገዛ ያደርጋል። በመንፈስም አብሯቸው ያሳልፋል። እንዴት ነው አንተ እንደው ሳትሄድ የቀረህበት ጊዜ የምታስታውሰው ጊዜ ይኖር ይሆን?
አለ፣ ያው ጥሼ የሄድኩበት ጊዜ አለ። ባለመሳካት ደግሞ የዋልኩባቸው ጊዜዎች አሉ። ሁለቱም በጣም ከባድ ጊዜ ነው። ሁለት ነገሮች አሉ። አንደኛው የዛሬ ስንት ዓመት አካባቢ የሆነ ቦታ ስራ እየሰራሁኝ ያው ጥሼ የሄድኩበት ነው የምነግርሽ እና እንደ አጋጣሚ ሆቴል የሰራ ነበርና ያው በመስተንግዶ ያው የጉራጌ ልጅ ስራ አይንቅም ያው እና እየሰራሁኝ እንደ አጋጣሚ ቤቱ ወደ ሲኤምሲ አካባቢ ነው። 4 ወር ነው 5 ወር ሰራሁኝና መስቀል ሲደርስ እና ሰውየው አልፈቅድም አለኝ። እና ደግሞ ያው ቤት ደግሞ አባቴ ሞተዋል። ያው እናቴ ደግሞ ነገር ማይታረድም ገብቶሻል። በቃ ወደዚሁ ላይ የሚመጡ አሉ። በቃ ልጅ ካልመጣ ምንም እዛ ጋር ወርቅ ቢፈስ በሬው 100,000 የሆነ ምንም ቢኖር በቃ ልጅ ከሌለ እንደ ለቅሶ ነው የሚታየውና እንደ አጋጣሚ ሰውየው በቃ ስራውን ጥሼ ጥየው የምጣ ብዬ ሄድኩኝ። ከዛ ስመለስ ከስራ ተባረር ያለው በሁለተኛ ደግሞ
ለመስቀል የተከፈለ ዋጋ ማለት
ለመስቀል የተከፈለ ነው። የሆነ ሰዓት ደግሞ ቀረሁኝ እና ምንድነው ባለመሳካት ያው አለ አይደለም አንዳንዴ የሆነ ነገሮች ይገጥማሉ። ቀረሁኝ። በጣም ከባድ ነበር እዚህ የነበረው ነገር። ያቺ 15 የእርዷ ቀን በቃ ሞት፣ በቃ እዚህ ምንም ብር ቢኖርሽ ምንም የትኛውን ክትፎ የትኛውን ሆቴል ብትሄጂ ደስታ አይሰጥሽም።
ቤተሰብ ጋር
በገንዘብ ሰው አታገኝ፣ ከማን ጋር መዋል እንዳለብህ ግራ ይገባሻልና እና መስቀል አውደ ዓመት መቅረት ከባድ ነው እና አያድርስ ነው በእኔ ደረሰ።
በጣም። በእኔ ደረሰ አይድረስባችሁ።
ከባድ።
እስኪ ወደ ሙዚቃ ስራዎች እንምጣ። ከ2 ዓመት በፊት አንድ አልበም ጨርሰሃል። ደግሞም ወደ ስድስት የሚጠጉ ነጠላ ዜማዎችም አሉ አይደል?
አዎ።
እስኪ ንገረን።
ያው ነጠላ ስራዎች ብዙ ስራዎች አሉ። ያው እንግዲህ መጀመሪያ ያው ነጠላ ዜማዎች በዛሬ 6 ዓመት አካባቢ 2010 ላይ ሁለት ስራዎች በመጀመሪያ በኦዲዮ ከዛ ደግሞ በክሊፕ ሰርቼ አቅርቤ ያለው እነዛም ህዝብ ጋር ጥሩ ነገር ነበረ። ከዛ ቆይቼ ደግሞ ከ4 ዓመት ከ5 ዓመት በኋላ ሙሉ አልበም የዛሬ 2 ዓመት 2015 መግቢያ ላይ ጎይቶ አደራ የተሰኘ ስራ ወደ ህዝብ አድርሼ ያለው ጥሩ ነበር። ኮንሰርቱም አሪፍ ነበረ። ሜክሲኮ ገነት ሆቴል ነበረ። በርካታ ትላልቅ አርቲስቶች ነበሩ። ኃይሉ ፈረጃ፣ ደሳለኝ መርሻን፣ እነ ደምሴ ተካ ጨምሮ ብዙዎቹ እነ ፈለቀ ማሩ ብዙ አርቲስቶች ነበሩ። በጣም ቆንጆ ጊዜ ነበር። ጥሩ ነው።
እንደው የመጀመሪያ ሙዚቃ ስራ ምን ነበረ?
የመጀመሪያው ስራዬ ሀለተ ወርቅ እያይጋር ይላል። ሀለተ ወርቅ ማለት ጸባይ ሰናይ ማለት ነው። ያው ቆንጆ ነው። በቪዲዮም አለው። ያው መጀመሪያ ስራዬ እሱ ነው። ሌሎችም ከዛ የሽርሽር ባለ ምናምን የተለያዩ ስራዎች አሉ።
በጣም ደስ ይላል። ብዙ ጊዜ የሙዚቃ ስራዎቻችን ስናስብ እንደ መነሻ የሚሆኑን ወይም ደግሞ እኛን አግዘውን በአንድም በሌላም በሀሳብም ካሰብነው ደረጃ ላይ እንደርሳለን። እንደውም የሙዚቃ ባለሙያዎች ሲናገሩ እሰማለሁ። ኤፍሬም ታምሩ ለምሳሌ አሊ ቢራ በጣም ለሙዚቃ ስራው መነሻ ምክንያት እንደሆነውም እንደዚሁ እንደው ላንተስ እንደዚህ አግዞኛል የምትለው ሙዚቃ ባለሙያ አለ ወይ?
አዎ ግድ ነው እንጂ አንድ ሰው አንድን ቦታ ዝም ብሎ ዘው ብሎ አይገባምና አይደርስም። ያው በተለያዩ ሙያ ያለ ነው። እኔ መጀመሪያ ያው ሀገር ቤት ሆኜ ያው ስራዎችን ያው ዝም ብዬ እሞክር ነበር በግሌም የተለያዩ ክበባት ላይ፣ የተለያዩ የወላጅ በዓል ላይ፣ ሰርግ ላይ። ግን ምንድነው ያን ነገር ወዴት ነው ወደ ሙያው ለመግባት ሰው ያስፈልጋል። በጣም ጎበዝ ተወዳጅ አርቲስት አለ አብርሃ ደሊል የሚባል፣ ያው ለበርካታ ስመጥር አርቲስቶች ዜማ ግጥም የሚሰጥ ለእኔም እና እሱን ያው አማከርኩት። ያው ስራዎቹ እኔ ጋር ቢኖርም ምንድነው ወደ ስቱዲዮም የተለያዩ ቦታ ለመሄድ ሰው ያስፈልግሻል እና ከሱ ጋር ሆኜ የራሴን ስራዎች ሰርቼ ያለው። ከዛ በመቀጠል ደግሞ መጀመሪያ እነ ኃይሉ ፈርጃን፣ ደሳለኝ መርሻን፣ ደምሴን የእነሱን አድናቂ ነበርኩኝ። አሁንም ላይ እነሱም ጊዜ ይስጣቸው ያው ታዳጊን ያበረታታሉ። በጣም ጥሩ ነገር ነው ያለው።
ኃይሉ ፈረጃ ስትል ምን እናስታውስኩኝ? ኃይሉ ፈረጃ በእርግጥ በጣም ታዋቂ ድምፃዊም ነው። በጉራጌ ማህበረሰብ ማይክል ጃክሰን ነው ይባላል።
አንዳንድ ቴዲ አፍሮ የሚሉት አለ።
የኢትዮጵያ ሲሆን
አይ በርካቶች አሉ። አሁን ደሳለኝ መርሻ፣ በቃ ደምሴ ተካ በቃ አሉ ብዙዎቹ። ኃይሉ እንዳልሽውም ያው በተለይ ማህበረሰብ ይወደዳል፣ ጎበዝ ዘፋኝ በጣም።
ተመልካቾቻችን እንግዲህ የመስቀል በዓልን ነው እያከበርን የምንገኘው። ቆይታችን ደግሞ ይቀጥላል። አብራችሁን ስላላችሁ እናመሰግናለን። በድጋሚ መልካም በዓል ይሁንላችሁ። ተፌ እንግዲህ ቀደም ሲል ስለ መስቀል በዓል ትዝታዎች እያወራን ነው። እንግዲህ ወደ ጉራጌ ማህበረሰብ ላይ በጣም በድምቀትም ስለሚከበር ብዙዎቻችን በአካል ባንሄድም በመንፈስ እንዲሁም በጭፈራውም በምንም መንፈሳችን ወደዛ ተሰርቆ ነው የሚያልፈው።
እያወራን ነበረ።
በተለይ በዚህ ሰሞን ብዙ ጊዜ እንደው የበዓል አከባበርን ስናስብ ወደዛ አካባቢ የእናንተ አካባቢ በተለየ ሰፈሩስ ምንድን ነው?
እውነት ነው።
እርድስ የሚከናወነው መቼ ነው?
እኔ ያለሁበት አካባቢ ያው ነሞር ይባላል። ነሞር ወረዳ ነው።
ነሞር።
አዎ። ያው ሰፊ ማህበረሰብ ያለበት ነው። ያው እንግዲህ ወደኛ 15 ነው። ያው ጉራጌ ሲባል ያው መስቀል በ15 ነው። ግን አሁን ያው በመሀል አንዳንድ ነገሮች አሉ። ያው በ16ም በ17 የሚያርድ ሰው አለ። ግን ያው ትክክለኛ የመጣንበት 15 ነው። አሁን ላይ ግን ያው በተለያየ ጉዳይ ሆነ አላውቅም፣ ግማሹ በ15 በ17 በ16 አለ። ግን አብዛኛው ማህበረሰብ 15 ነው የሚያርደው እና ትንሽ እንትኖች አሉ፣ ቀን የመፈራረቅ ነገሮች አሉ። ያው ወደ አንድነቱ ወደ አንድ ቀን ቢመጣ ደስ ይላል
የሚል ሀሳብ አለ።
ያው እንደኔ እንደ ግሌ ነው። ያው ግን ሰው በፈለገው መብቱ ነው። ያው እንግዲህ ግን ሁሉም አንድ ቀን ሲሆን ደስ ይላል። አሁን ዛሬ እኔ ቤት በ15 ታርዶ ደግሞ ነገ ደግሞ አንድ ጓደኛ ጋር ለመጠየቅ ሲሄድ እነሱ ጋር የሚታረድ ከሆነ ያው ብዙም እንትን አይልም። በአንድ ቀን ሲሆን ደስ የሚል ነገር አለው።
ድምቀቱም አለው። ሲጀመር እንደው መስቀልም ስንል ደመራም ስንል ደመራ መደመር፣ መብዛት፣ መጨመር፣ መሰባሰቡ ከሩቅ የተጠፋፋ ዘመድም የሚገናኝበት ጊዜ ነውና የመስቀል በዓል የረሳውን የተጠፋፋ ማይችልም ቢሆን እንደምንም ብሎ እዛ ስፍራ ላይ ይገኛል።
ድምቀት አለው።
እንደው ብዙ ጊዜ ወላጆች ግን ምን ሲሆን ነው የሚከፋቸው የሚደብራቸው?
ያው መስቀል እንዳልኩሽም አንድ እዚህ ከተማ ላይ ማታዩን የአካባቢሽ ወንድምሽ ወይ ደግሞ እህትሽን እዛ ነው የምታገኛቸው። በጣም ነው የምትገረሚው። አዲስ አበባ ላይ ሆነሽ የማትገናኙ እዛ መስቀል ላይ ትገናኛለሽ። በሁለተኛ ደረጃ ደግሞ እንዳልኩሽም አንድ እናት ወይ ደግሞ አንድ አባት ቤተሰብ የምን የ100,000 በሬ ምንም ወርቅ እዛ ጋር ቢፈስ ልጁ ካልመጣ በቃ መስቀል በዓሉ በዓል አይመስልም።
አንዳንድ እንደውም ደውሎ ተነስቼ ወደዚህ ልምጣ ሁላ የሚሉ ሰዎች አሉ። እውነት ነው።
አንተ ካልመጣህ እኔ እመጣለሁ።
እኔ እመጣለሁ። በቃ ችግር ገንዘብ ነው። በቃ ስራ እንዲህ ምንም አይሆንም። በቃ የሰው መሳቂያ አታርገኝ ልጄ ሆይ፣ በቃ አንቺ ደግሞ እንደው እዚህ ጋር ያለው ነገር ጥለሽ ወይ የሆነ ነገር ለመሄድ ነው። በቃ ግን አንዳንዴ የሚያስገድድሽ ነገር ሊመጣ ይችላል። እዚህ በሆነ ጉዳይ ወይ ከሀገር መውጣት ሊሆን ይችላል፣ ወይ ደግሞ እዚያው እንጀራውም ስራውም እና ከባድ ነው።
በጣም።
በዚህ አጋጣሚ ነው አንድ የሆነ ሰዓት ላይ አንድ ትዝታ አለኝና አንድ ወንድማችን የዛሬ ስንት ዓመት ነው እኔ አዲስ አበባ ሳልጀምር ልክ የሚታረድ ቀን ጠዋት ላይ ቴፕ ተበላሸበት እና እኔ ቴፕ ተበላሸበት እና ሶስት ተነቃቃይ ትልቁ ቴፕ ነው ያኔ አስቢው፣ ድንጋይ በካርቶን ሸክመሽ የምትሄጂው አለ ድባቡ። ልክ የሚታረድ ቴፕ ተበላሽቶበት የት ሄድልሻል? ወደ ድንቁላ የሚባል ከተማ ሄደ። ከዛ እዛም ሲሄድ እዛ ሰሪው እንትን አላለም። ድጋሚ ወልቂጤ ተሳፍሮ ሄደ። ከዛ ቆይቶ ሳይታረድ በንጋታው ነው ቤተሰቦቹ በቃ እሱን የጠበቁ። በቃ ምን ያክል ጉጉቱ አለሽ የበዓል ያቺ ለሙዚቃ ያላቸው ያን ቴፕ ተሸክመሽ አሁን በአሁን ዘመን እንግዲህ እንደዚያ የሚያደርግ ሰው አለ?
የሚገርም ነው። እንደውም አንዳንድ ቀልዶች እሰማለሁ። ሙዚቃ ስትል የጉራግኛ ጭፈራ ለምንድን ነው የሚፈጥነው ሲባል ቶሎ ጨፍሮ ወደ ስራ ለመሄድ ነው ይባላል።
ኧረ እንደዛማ ቀልድ ነው እንጂ ያው ጉራግኛ ሙዚቃ እኮ በጣም ደስ የሚል እኮ ነው።
ቀልዶች እንዴት ታያቸዋለህ ግን?
ማንም ያው ውስጥሽን ስሜትሽን የሚኮረኩር ነው፣ በፍቅር ነው።
የጭፈራውን ጉዳይ ሳስብ በተለይ ከወገብ በታች ያለው የአካል ክፍሎቻችን በደንብ ነው እንትን የሚሉትና እኔ ትንሽ ይጎለኛል። ምንድን ነው ማድረግ ያለብኝ ጭፈራውን በደንብ ለመቻል?
አይ ቀላል ነው። ወዝወዝ አሁን አብረን ወዝወዝ አሁን ልልን አይደል እንዴ?
እለምዳለሁ ዛሬ።
ችግር የለውም። አንዳንድ ወገብ ላይ እኮ ደስ ይላል እኮ፣ የግድ የእግር ብቻ አይደለም፣ ገብቶሻል። ዋና የውስጥ እንትን ነው እና ቀላል ነው።
ፍላጎት
ጉራግኛ ሙዚቃ ደስ ይላል። እንግዲህ
አደራውን ባንተ ጥዬዋለሁ። ዛሬ ቋንቋውንም ውዝዋዜውንም ለምጄ ለመሄድ ተዘጋጅቻለሁ። በነገራችን ላይ
በዓልም በዚሁ አጋጣሚ ጎራ ማለት አለብሽ። እንግዲህ ሀገራችንን መጎብኘት ግድ ነው።
ምንም ጥያቄ የለውም።
መቼም የተዘጋጀሽ ይመስለኛል።
በሙዚቃ ዙሪያዎች ሳስብ ምን አስባለሁ መሰለ፣ በጣም በርከት ያሉ የሙዚቃ ባለሙያዎች በተለይ የጉራጊኛ ሙዚቃ ተጫዋቾችን አውቃለሁ። የሴት የሙዚቃ ተጫዋቾችን ሳስብ እነ ይታገሱን እና አቦነሽን ማስታወስ እችላለሁ። ግን እንደ ቁጥራቸው ትንሽ አነስ ያለ ይመስለኛል። የሴት የጥበብ ሰዎችን ምንድን ነው የተለየ ምክንያቱ?
ያ እውነትሽ ነው። ይመጣሉ በርካቶች፣ ግን የሆነ ሰዓት ላይ ይጠፋሉ። ያው አሁን ይታገሱ በጣም ተወዳጅ በጣም
ቲያትሮችንም ትሰራለች።
ሰው ስሜት ላይ ያለች በቃ ከሙዚቃ አልፎ ቲያትር ላይ በብዙ ስራዎች ላይ ያለች ነበረች። ግን በቃ በጣም አሁን ሰው እየወደዳት በጣም እየፈለጋት ጠፍታለች። ግን የመጥፋቱ ሚስጥር ምን መሰለሽ? እንትን ነው፣ ብርታት የለም። ገብቶሻል? ይሄ ከባህልና ቱሪዝሙ ሙዚቃው ላይ እንትን ነው ብዙም ድጋፍ የለም። እና ያው አንድን ስራ የምትወጂውን ስራ ያው የምትሰሪው ምንድን ነው ሰው support ሲያደርግሽ ነው። እና ይታገሱ በጣም በጣም ጀግና ዘፋኝ ነች። እና ሌሎቹም ይመጣሉ ይጠፋሉ። ምንድን ነው support የለም፣ በቃ ድጋፍ የለም። እና ሙያውን እየፈለጉት በአቅም በማጣት ነው።
ምን ቢደረግ ትላለህ ግን?
ያው ባህልና ቱሪዝሙ ያው ባለ ሀብቱም የተለያዩ እንትኑ support ቢያደርግ፣ ስፖንሰር ቢያደርግ፣ ቢያበረታታ የሚሰራ ሰው ያው እላለሁ። ያው
ለሙዚቃ ስራ ብዙ የሚከፈል ዋጋ አለ። ከሙዚቃ ስራ በፊት ደግሞ የምናሳልፋቸው የተለያዩ የስራ ዘርፎች ይኖራሉ። ምናልባት አንተ ከግል ወደ ሙዚቃው ከመግባት በፊት ወይም ደግሞ ጎን ለጎንም ሊሆን ይችላል የሰራሃቸው ስራዎች ምንድን ናቸው?
ያው የጉራጌ ልጅ እንግዲህ ስራ አይንቅም። አብዛኛው ማህበረሰብ የምታዩ መነሻውን ይታወቃል። እኔ ከሊስትሮ ጀምሮ ያልሰራው ስራ የለም። ብዙ ስራ ሞክሬያለሁ። በጣም ሊስትሮ ሰራሁኝ፣ ሱቅ ሰርቻለሁ፣ መስተንግዶ፣ ጋራጅ። አሁን የጋራጁ ሙያ በጣም perfect በጣም እየለመድኩኝ ነበር። ግን ምንድነው ቤተሰብ በቃ ይሄ ያለ አውደ ዓመቱ ሲመጣ ያለው ነገር የሚከፈልሽ በሳምንት 30 ብር ነው፣ ምግብ ከራስሽ ነው እና በጣም እስካሁን እዛው ሙያ ላይ መሆን ይችል ነበር። ግን የቤተሰቤን ችግር ከዛ ሙያ እየፈለኩት ያው ሳልፈልግ ወደ ሌላ field ገብቼ ያለው።
ሙዚቃን ትወደዋለህ አይደል?
አዎ። እና እኔ የጉራጌ ልጅ በቃ ስራ አይንቅም። እኔ ያልሞከርኩት ስራ የለም። ብዙ ስራዎችን ሰርቻለሁ። እና በዚህ አጋጣሚ የሆነ ሰዓት ላይ ገነት ሆቴል ጋር ልስጥሮ ጠርግ ነበርና ትዝ ይለኛል 50 ነበር፣ እሑድ ቀን ነበረች። አንዱ እየጠረኩለት ሳላቅ ነጭ ካልሲውን ቀብቼበታለሁ እና በጥፊ ብሎኛል። የሆነ ሰዓት ትዝ ይለኛል፣ እስካሁን ትዝ ይለኛል።
አይደለ?
ከባድ ነበር በፊት። አሁን እኮ እንዲህ ጫማ እያስጠረግሽ እኮ ውሃ ምን የሚል ልስጥሮ ነው እንደውም አንቺ የሚናገርሽ። በፊት ግን ከባድ ነበር።
አዎ፣ ምንድን ነው አታዘፍኙም ወይ እያሉኝ ነው ተመልካቾችና።
እንዘፍናለን።
እስኪ ከሰራቸው ስራዎች በቅርቡ አንድ ሙዚቃም አውጥተሃል። እሱ ወደ በኋላ ላይ እንጨዋወተዋለን። ከሰራቸው ሙዚቃ ስራዎች የምትወደውን እስኪ ጋብዝልኝ።
ሀለተ ወርቅ ያይጋዳ አሸሻ አይዋር አይኸኒዳ ሀለተ ወርቅ አየኛ ረምሺያ ተከሰኛ ላላላላላላላላላላ ቀረ ሆት ይሰራ ዳር ፍረይቶ ከየሴ ጎይታውን አኒ ቀረ አንቲ ረድ ስራሴ።
በጣም ቆንጆ ነው። ችግሩም እንደሆነ ታውቃለህ፣ ከዚህ ሙዚቃ ላይ ማቋረጥ ይበቃል ለመተው ብቻ ነው እንጂ በጣም ቆንጆ ስራ ነው፣ ደስ ይላል። ምንድነው ግን ትርጉሙ?
ሀለተ ወርቅያ ይጋዳ ማለት ጸባይ ሰናይ፣ ያው አንድን ያው ቆንጆዬዋ ልጅ ያው የኔ ጸባይ ሰናይ።
ስለዚህ ውበቷን የማድነቅ ነው።
የማድነቅ ነው። በቃ ጸባይ ሰናይ ሴት ማለት ያው በአጠቃላይ ያው በብዙ መንገድ ይገልጻል። እንግዲህ
እንዴት ታየዋለህ? አሁን የጉራግኛ ሙዚቃ ምን ደረጃ ላይ ደርሷል ብለህ ታስባለህ?
ጥሩ ደረጃ ላይ ነው ብዬ አስባለሁ። ግን ያው እንዳልኩሽም አርቲስቱ ስራን የመፍጠር ጥሩ ነገር የማምጣት ችግር የለበትም። ያው እንትን ነው በቃ ያው የአቅም ማነሶች አሉ ብዙ ጊዜ ያው ገብቶሻል። እንትን ላይ ባህልና ቱሪዝሙ ላይ ትንሽ አርቲስቱ ላይ support አያደርግም። ያው እኛ ወጣቶቹ አይደለም ትልቆቹንም ቢሆን ገብቶሻል። ያው ከላይ ያለውን ሰው ነው መጀመሪያ support ሲደረግ ታች ያለውም በፍቅር የሚሰራው ያን ተተኪውንም እንትን እያለ የሚሄደው ትንሽ support የማድረግ ነገር የለም።
በሙዚቃ ህይወት ምን ያህል አመታት አሳልፋል ማለት ይቻላል?
በሙዚቃ ህይወት እንግዲህ አሁን 2010 ላይ ነው የመጀመሪያ፣ አሁን ስንተኛ ሰባተኛ አመት ይዤ ያለሁ እንግዲህ።
ወደ 7 ዓመት እንዳሰብከው እየሄደልህ ነው። በተለይ ደግሞ በቅርቡ የለቀቅከው የሙዚቃ ስራ አለ። ስለሱም አውጋን እስኪ።
አዎ ጥሩ ነው ለኔ እንደ መጀመሪያዬ እግዚአብሔር ይመስገን በጣም ጥሩ ነው። በፊት ላይ እንግዲህ ሁለትም አንድም አልበም ሰርተሽ መጀመሪያ አካባቢ ወደ ህዝቡ ለመግባት በጣም ከባድ ነበር። እኔ ግን እግዚአብሔር ይመስገን አምላኬን አመሰግነዋለሁ። ጥሩ ነው።
ስለ አዲስ የሙዚቃ ስራ እቴ ባሻ አውራን እስኪ። ምንድነው ትርጉሙ?
አዲስ ስራ ያው ሀሳቡ ምንድነው? እቴ ባሻ ማለት ያው እምላለሁ ባንቺ ማለት ነው። ያው አንድ ቆንጂ ልጅ እንግዲህ ያው ኮረዳ ሰፈር ላይ ትኖራለች። ያው የሆነ አካባቢ ላይ ያው ስለ እንደዛ ነገር ነው። ያው እሷ አታውቅም፣ ግን እኔ እወዳታለሁ። ያው በስሟ እምላለሁ፣ እጣራለሁ። እባክሽን አንዴ እንኳን አቤት በይኝ ስላት እሷ ባልሰማ እያለፈች ነው። ባልሰማ ማለፉ በዝተዋል ተረጅኝ እና ደግሞ በሷ ነው የምለው በየሰዓት የሆነ መንገድ ላይ ስሄድ ስጫወት ከ friend ኦች ጓደኞች ጋር ሲሆን ያ እንደዚህ አይነት ርዕሱ
ቪዲዮውን እያየው ነበር። አዎ በጣም ቆንጆ ነበረ። ግን ካንተ ህይወት ጋር በጣም ይገናኛል ወይስ እንዴት ነው?
እንደዚህ ከህይወቴ ጋር የሚገናኝ አይደለም። ግን ምንድነው ዞሮ ዞሮ ከልብሽ ስለምትሰሪ ያው እንትን ነው እንጂ እያንዳንዱ ነገርማ ከራስሽ ጋር አገናኝተሽ ከባድ ነው። ግን ያው በእኔ ባይደርስ ያው በአንድ ጓደኛ ይደርሳል የሆነ ሰው ያው እንደዛ እንጂ ከኔ ጋር የተገናኘ አይደለም። ግን ቆንጆ ነው። ቪዲዮ ጠና ኤልያስ ነው direct ያደረገው። ቆንጆ ስራ ነው።
ግጥምና ዜማ ላይ እንዴት ነህ?
ግጥምና ዜማ ራሴ እሰራለሁኝ፣ ከሰዎችም እቀበላለሁ። አሁን አልበሜ ላይ ደሳለኝ መርሻ አልበሜ ላይ ዜማ ግጥም ሰርቶልኛል። አብራር ደሊል እንትን ነው በቃ ያው መቀላቀል አለብሽ።
ያው አንተም ትሰጣለህ ደግሞም ትቀበላለህ። በጣም ያው ያለውንም እንትን እኮ ሙያዊ መተጋገዝንም መረዳዳትንም ሀሳብ መለዋወጥንም ይጨምራል ብዬ አስባለሁ።
መርካሞ ኦይ ባኝሽ እንዴ እኸራክ ሽዋሽ በእንም ተረምጅኛ ትረምጅኝ ባንካርሁም እተይ ባሻ ባኔ እኘሽኝ ገረዶ አተጋ ኦይ ባኝሽ እንዴ ኦይ ባኝሽ እንዴ ባሻ ከታዊ ምሪን አነሽዴ ምሪን አነሽድ ቦዋ አናሶ ኦስታ መስታ ስረጋሽ መስታ ስረግ ሸዋሽ ባነሳሁን ቁንቁን ይብሬጃሽ ቁንቁን ይብሬጅ ተንከራሺ ተንከራሺ ተንተየው ኦር በሽዋሺ ተንከራሺ ተንከራሺ ተንተየው ኦር በሽዋሺ።
ደስ ይላል። አሁን ላይ አንድ ወር ሆነው ምን ያህል ጊዜ
አንድ ወር ነው ሆፕ ላይ የተለቀቀው። ያው በዚህ አጋጣሚ እንግዲህ እየገባችሁ
የሙዚቃ ስራዎቹ በአብዛኛው ወደ ፍቅር ያዘነብላሉ ልበል። እስካሁን የሰማናቸው እንደዛ ናቸው።
አዎ ግን አሉ በመሀል ሀገራዊም ስራዎች አሉ እንጂ ኧረ ፍቅር ብቻማ ኧረ ሀገር ኧረ ብዙ አሉ እንዴ ሀገራዊ እንዲህ ማህበራዊ ብዙ ስራዎች አሉ።
እሺ አንድ ሀገራዊ በኮቪድ ጊዜም እኮ በጋራ ሆኖ ያወጣኸውም አለ አይደል?
አዎ የኮሮና ስራ አዎ በጣም ቆንጆ ስራ እንደውም አለ። የጋ መገና ይላል። ፈጣሪ እባክህን ታረቀን ከዚህ መከራ አውጣን የሚል በቪዲዮም የሰራ ነው። ነስር ሙክታር፣ አብራር ደሊል፣ እኔ ሆነ ሶስታችን እና ደግሞ ከአልበሜ መሀል ደግሞ አንድ በጣም ቆንጆ ስራ አለ። ምንድነው ያ ስራ? ይሽርባኔ ይላል። አሁን የጉራጌ በርካታ ማህበረሰብ ገብቶሻል። ከዚህ በፊት የነበረው ነገር በጣም ደስ ይላል። አሁንም እንጠብቀው። አሁን አንዳንድ ሰዎች ሀገር ቤት ጥሎ የመውጣት ነገር አለ። እነሱም ከነሱም ባሻገር እናት አባታቸውን እዚህ በ60 በ70 ዓመት እዚህ አምጥቶ የማኖር ነገር አለ እና ቤት የመዘጋቶች ነገር አሉ። አንዳንዴ እንደውም በአመት አንዴ ለመስቀል ብቻ ሄደው ከፍተው ድጋሚ ዘግተው የሚመጡ ሰዎች አሉ። ይሽርባነ የድሮ አባቶች ታሪክ ይቀመጥ የሚል በጣም ቆንጆ ስራ አለ። በዚህ አጋጣሚ ግጥሙ ደሳለኝ መርሻ ነው የሰጠኝ።
እንስማው።
አዎ ዜማው ደግሞ አብረን ይሰራ ነው። የጉራጌ ዴንጋ ገንም ጎሪያ ነሁ ተጨራሁ ስሞን ያሸሁን ቃርነውቱ የማውቀ ሸመነ ስሙን እንዴ ስሙን ቃያ ቤታ ጨምታ ስሙን እንዴ ስሙ ጉራጌ የጨነን ስሙን እንዴ ስሙን አበማዶ ተታ ስሙን እንዴ ስሙ ሸዋ በታምቲወት ስሙን እንዴ ስሙ አናንቁ ታቦሪ ስሙን እንዴ ስሙ ባሪቅ ቤነቃያ ስሙን እንዴ ስሙን ዜማቸ ይቦኽሪ ስሙን እንዴ ስሙ የጉራጌ ንቅነት ትዩድን መታ ኢናሻንካኔኮ ሂናም ንረብ ቆይት ያብእማዶተ እንዳይሴራ ታቦኦሽ ቢናም ግት የቶራ። የእናት አባቶች ታሪኮቻችን በእኛም ጊዜ ይቀመጥ እያልኩኝ ነው። እንግዲህ አደራ በዚያ።
አዎ፣ ስለ ጎመን በዓል እናውራ።
ያ የጎመን በዓል ማለት ያው በ14 ነው፣ የእናቶች በዓል ነው። በጣም ደስ ይላል። ልክ እንደ ክትፎ ነው። ያው ጎመንም ያው ክትፎ በጣም ይለያል እኮ ሲሟራ በቃ ብዙ አሉ።
የጉራጌ ጎመን ይባላል እኮ።
ጀጋራ አንበር ሲሟራ ይባላሉ። በጣም ደስ የሚሉ ናቸው። እንደውም 14 ያን በዓል ለማክበር ቀድሞ በ13 እና በ12 የሚሄድ ሰው አለ። በጣም ልዩ ቀን ነው። እኛም በፍቅር ነው እናሳልፈው። በቃ እናቶች በፍቅር ተሰባስቦ በጣም ደስ የሚል በዓል ነው።
እንኳን አደረሳችሁ በላቸው አብሮ አደጎችን፣ ቤተሰቦችን፣ ጓደኞችን ማለት የምትፈልጋቸውን በሙሉ።
ያው እንግዲህ በመላው ዓለም የምትገኙ ውድ የሀገሬ ልጆች እንኳን ለመስቀል በዓል በሰላም አደረሳችሁ። በዓሉ የሰላም፣ የፍቅር፣ የጤና፣ የስኬት ዘመን ይሁንላችሁ። እንዲሁም ለቤተሰቦቼ፣ እንዲሁም ለምታደምቁኝ፣ እንዲሁም ለመወዳችሁ፣ ለማከብራችሁ ሁላችሁም ያው ስም መጥራት ከባድ ነው። ያው የትኛውን ጠርቼ የትኛውን ማስቀደም ይሆንብኛልና በርካታ እንግዲህ በእኔ ህይወት ውስጥ በስራዬ ለዚህ ደረጃ እንደበቃ ላደረጋችሁ ወንድሞቼ እንኳን አደረሳችሁ። በጣም ወዳችኋለሁ፣ በጣም አከብራችኋለሁ።
እንኳን አብሮ አደረሰን። እኛም ደስ ብሎናል ስለመጣ።
እኔም ደስ ብሎኛል። እንዲሁም ኤንቢሲ እንኳን አደረሳችሁ ለመስቀል በዓል።
አላልከንም ነበር።
ጎራ ብላችሁ ሀገራችን በዚህ አጋጣሚ እያያችሁት።
ብዙ ጊዜ የመስቀል በዓል ሲከበር የተለያዩ ሁነቶች ይደረጋሉ። የፈረስ ጉግስ ወይም ደግሞ የሽማግሌዎች ምርቃት፣ የዘመን መለወጫ በተለይ በዚህ ወቅት በሚከበርበት ጊዜ ማለት ነው። እና እንደው ምርቃት ላይ እንዴት ነህ? እኛንም ቤታችንም መርቅልን።
ምርቃት ላይ ብዙም አይደለሁም፣ ግን ያው እውነትሽ ነው። እኛ ጋር አሁን ፈረስ እንኳን እየጋለብሽ እየሄድሽ አገር ቤት የሆነ ሰው ስታይ መውረድ አለብሽ። መጥፎ ነው በቃ በባህላችን ገብቶሻል። እኔ አሁን ፈረስ ወይ የሆነ መኪና እየሄድኩኝ ነዋ የሆነ ትልቅ ሰው ሳይ ቆሜ ሰላም ማለት አለብኝ። እንደውም መኪናም ከሆነ ወርጄ ከፈረስም ከሆነ ያ ምንድነው ክብር ለራስሽ ነው። ነገ በራስሽ የምታዩ ነገር ነው። ጉራጌና ምርቃት ያው ጎን ለጎን ነው። በእኛ ማህበረሰብ ምርቃት በጣም ትልቅ አሁን ሲታረድ እንኳን ኬራት ኬር ሆይት ኬር ሶስት ካልተባለ ያ የበረከት እንዲሆን ማለት ነው።
ስለዚህ ያንመረቅም
ያው እንግዲህ ምርቃት ብዙም አይደለሁም። ገነ እንደ ኢትዮጵያ ሰላም የህር መስቀል ጎይታ ያፍያ የኬር ዘመን ጎይታ ያሚ እንደ ትንም ቃል ሰላም ጎይታ ያተንደ።
አሜን እናመሰግናለን። በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል። እውነት በጣም ደስ የሚል ቆይታ ነው። ህሊና በጣም ደስ ይላል። ኤንቢሲ ቲቪዎች በጣም ደስ ትላላችሁ። እውነት በጣም ቆንጆ ቆንጆ ፕሮግራሞች ነው የምታሳልፉት። ያው ወጣቶች በተለይ ደግሞ የምታደርጉት ነገር ደስ ይላል። እኔ በራሴ በጣም በግሌ እጅግ አድርጌ ነው የማመሰግነው።
እኛም በጣም እናመሰግናለን እንግዳችን ስለሆንክ፣ መስቀልን በዓል ደግሞ ከአንተ ጋር እንዲህ ስላከበርን ደስ ብሎናል።
እኔም በጣም ደስ ብሎኛል። በጣም
በጣም በጉራጌ ሙዚቃ ደግሞ ድምቅ አድርገህልናል። በጣም እናመሰግናለን።
ግድ ነው እንጂ።
ወደፊት ተፌን በምን እንጠብቀው?
ያው እንግዲህ ግድ ነው። ያው አንዴ ሙዚቃውን ጀምረነዋል። እንግዲህ ያው ገና ብዙ አልተነካም። ያው እግዚአብሔር ከፈቀደ ያው አልበም እየሰራሁኝ ነው። ያው ወቅቱን ጠብቄ እንግዲህ ቆንጆ ነገር ይዤ ለመምጣት ጥረት አደርጋለሁ ከእግዚአብሔር ጋር እንግዲህ
እንዲሳካልህ እኛ መልካም ምኞት አለን ከወዲሁ።
እሺ፣ አመሰግናለሁ።
መልካም በዓል እንዲሆንልህ እመኛለሁ።
ለእናንተም መልካም የመስቀል በዓል። እነማሁ ቦጌ ማሰና ነው።
እነማሁ ወጌ ማሰና
ቦጌ ማሰና ነው። ቦጌ
ለቃላት ግድፈት ይቅርታ
ችግር ቦጌ ማሰና ነው።
እሺ ተመልካቾቻችን፣ የመስቀልን በዓል ነው እያከበርን የምንገኘው። ደግሞ ከድምፃዊ ተፈራ ፍቃዱ ጋር ነበር ቆይታችን። እንደተዝናናችሁበት ተስፋ እናደርጋለን። የቅርቡን አዲሱ ሙዚቃም ደግሞ እዚሁ መድረክ ላይ ይጫወትልናል። መልካም በዓል ይሁንላችሁ። በድጋሚ ጥሩ ጊዜ።
መልካሞ ባኝሽ እንዴ ከራቅ ሽዋሽ በንሜ ረምጅኛ ትረምጅኝ ባካርኩሜ እተይ ባሻ ባኔ እኝሽኝሜ መልካሞ ባኝሽ እንዴ ከራቅ ሽዋሽ በንሜ ረምጅኛ ትረምጅኝ ባካርኩሜ እተይ ባሻ ባኔ እኝሽኝሜ ገረዶ ተጋኦኝ ባኝሽ እንዴ ባሻ ከታኩ ብሪን አነሽዴ ዋና ሶስት አምስት አስረጋሽ ሽዋሽ ባነሳ ኩርኩን ረጃሽ ምራረከሽኝ አቸኩነኛሽ አነ ተአፉኛ ሽዋሽ ትንከራሺ ትንከራሺ እንተ የወር በሽዋሺ ትንከራሺ ትንከራሺ እንተ የወር በሽዋሺ ቲያጫቄሽኛ ቲረምሴ ከስኛ ንማጃ ሰባዊ ዋድረሽ ሁነኛ ወይ ባንገረዶ ቃራሹ ዛነኛ በርማጃሽ ተማፉ ጋረ ፎርከስኛ ረመዲረውጂ ምራኖ ብትረምጅኝ ንማጃሼ መይ መሃን ክራውጅኝ ትንከራሺ ትንከራሺ እንተ የወር በሽዋሺ ትንከራሺ ትንከራሺ እንተ የወር በሽዋሺ ትንከራ ትንከራ ትንከራሺ አሻሸ ከከፉ አደረሺ ትንከራ ትንከራ ትንከራሺ ያሽቴ ኤሞ በርማጃሺ ትንከራ ትንከራ ትንከራሺ እንቁሴዋ ሄጦሳሺ ትንከራ ትንከራ ትንከራሺ ትሰማንቁ ሳይዋን እንዝራሺ ትንከራ ትንከራ ትንከራሺ ትንከራ ትንከራ ትንከራሺ ትንከራ ትንከራ ትንከራሺ ትሰማንቁ ሳይዋን እንዝራሺ ትንከራ ትንከራ ትንከራሺ ትንከራ ትንከራ ትንከራሺ መርካሞ ይባኝሽ እንዴ ከራቅ ሽዋሽ ብንሜ ትረምጅኛ ትረምጅኝ ባካርኩሜ እተይ ባሻ ባኔ እኝሽኝሜ መርካሞ ይባኝሽ እንዴ ከራቅ ሽዋሽ ብንሜ ትረምጅኛ ትረምጅኝ ባካርኩሜ እተይ ባሻ ባኔ እኝሽኝሜ ዛጎራቴ ባንደዋ ኮረብተውኪኛ ዋድረሽ ባሽቴ መሚራ ገዋኪኛ ተሰባና ቻፕራንቾ ተዌሻኛ ትናር ትናር የዝሬ ኮጣ ቶጣመኛ ዳር ወንዳኒ በርዛዝ ያውዛገሬ ንማጃሾ በኤኒ ተብሴ አገሬ ትንከራሺ ትንከራሺ እንተ የወር በሽዋሺ ትንከራሺ ትንከራሺ እንተ የወር በሽዋሺ ቲያጫቄሽኛ ቲረምሴ ከስኛ ንማጃ ሰባዊ ዋድረሽ ሁነኛ ወይ ባንገረዶ ቃራሹ ዛነኛ በርማጃሽ ተማፉ ጋረ ፎርከስኛ ረመዲረውጂ ምራኖ ብትረምጅኝ ንማጃሼ መይ መሃን ክራውጅኝ ትንከራሺ ትንከራሺ እንተ የወር በሽዋሺ ትንከራሺ ትንከራሺ እንተ የወር በሽዋሺ ትንከራ ትንከራ ትንከራሺ አሻሸ ከከፉ አደረሺ ትንከራ ትንከራ ትንከራሺ ያሽቴ ኤሞ በርማጃሺ ትንከራ ትንከራ ትንከራሺ እንቁሴዋ ሄጦሳሺ ትንከራ ትንከራ ትንከራሺ ትሰማንቁ ሳይዋን እንዝራሺ ትንከራ ትንከራ ትንከራሺ ትንከራ ትንከራ ትንከራሺ ትንከራ ትንከራ ትንከራሺ ትሰማንቁ ሳይዋን እንዝራሺ ትንከራ።